አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ምክር ለእህቶቼ። እህቶቼ ሆይ፣ ትዳር ከመመስረታችሁ በፊት ዕልም ላይ ትኩረት አድርጉ። ካገባን በኋላ እንማራለን፣ ካገባን በኋላ እንቀራለን፣ ካገባን በኋላ አዲስ ሁሉ ነገር እንማራለን እያላችሁ ክፍት ጊዜያችሁን በማይረባ በማይጠቅም ነገር አታሳልፉ። ትዳር ውጭ ሆናችሁ እንደምታስቡት አይደለም። ብዙ ኃላፊነት ይጠብቃችኋል። ከማግባትሽ በፊት ለምትወልጂ ወንድ ልጅሽም ሴት ልጅሽም መልካም እናት እና ጥሩ እናት መሆን የምትችይው ዲንሽን ጠንቅቀሽ ስታውቂ፣ ተግባራዊ ስታደርጊ፣ ዝግጁ ሆነሽ ስትጠብቂ ነው። እህቴ ሆይ፣ አንቺ መስተካከል፣ ዲንሽ ዲነኛ መሆን ለልጅሽ መስተካከል ዋነኛው ሰበብ ሊሆን ይችላል። አንቺ ዲን ሳይኖርሽ በትንሹ እንኳን ቁርአን ሳትቀሪ ዝም ብለሽ ተቀምጠሽ ሳገባ ባሌ ያስተምረኛል እያልሽ በባዶ መቀመጥ ባዶ ተስፋ ነው የሚሆነው። ዛሬውኑ መማር ጀምሪ። ባለንበት ዘመን ዕልም ማግኘት በጣም ቀላል ነው። በያዝሽው ስልክ ተጠቅመሽ ማወቅና መማር ትችያለሽ። በዋትሳፕ፣ በቴሌግራም፣ በዩቱብ፣ በተለያዩ social ሚዲያዎች መማር ትችያለሽ። እና ለምታገቢው ማለት ለምትወልጂውም ልጅ የአንቺ መማር በኋላ ላይ በዲኑ ጠንካራ እንዲሆን ይረዳል ማለት ነው። እና ሳሊ የሆነ የሚያስተማር ባል፣ የሚያስተምራችሁ ባል አላህ ይወፍቃችሁ። ከዛም በፊት ደግሞ ለመማር ሞክሩ እላችኋለሁ።